እንዲህ ብሎ ነገር የለም። እንዲህ ብሎ ነገር የለም። እንዲያውም የአባታችን መልእክት ላሰማችሁ ትንሽ ስሙ፣ በጣም ይጠቅማችኋል።
ጠበል ቦታ ላይ እንዲህ አይነት መናፍስቶች አሉ በብዛት። እዚህ ጠጋ ይሉና ሹክ ሲሏችሁ እንግዲያው እናቴ ላይ ምን አለ ብለህ ትጠይቀዋለህ። ይሄ ቃልቻው ቤት የምንጠይቀውን መልሰን እዛው መንፈሱን የምንጠይቃለን። አባቴ እኮ ታሟል፣ ስለ አባቴ መንፈስ ታውቃለህ እንለዋለን። አዎ ይላችኋል። አባትሽ ላይ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ይላል። ወይኔ ነገረኝ።
ራሳችሁን መፈተሽ ነው። ገርግር አይነ ጥላ ካለ ትጀምራላችሁ፣ አትጨርሱም። ትሄዳላችሁ፣ አትደርሱም። የነካችሁት ሁሉ ቡኩን ነው የሚሆነው።
እያብራራው ልሂድ፣ ትንሽ ታገሱኝ።
ኮከብ ሰውር መሬት። ኮከቡ በግንቦት በ2 ቀን በደቡብ ይወጣል። ቀይ ነጭ ቦታ ይወድለታል።
ቀይ ነጭ ቦታ ይወድለታል። ጸሎት ቦታ ላይ ማስገሳት፣ ፈስ ማስፈሳት፣ ሆድ መንፋት፣ ሐሳብ መስረቅ፣ መበተን፣ ተንበርክካችሁ ግራ የምትጋቡበት ሁኔታ ካለ በጣም በጣም ሊወጣ ሊፈነዳ የተዘጋጀ መንፈስ አለ። የሚስጥር መተት የቅርብ ሰው የምትሉት በቅርብ ጊዜ የገባ ቡዳም ሊሆን ይችላል። በልጅነት ያደገ ባይሆንም ግን ቅርብ ጊዜ የመጣ መንፈስ ነው። መተትም ይሁን ሰላቢም ይሁን ምንም ይሁን ከምታውቁት ሰው ከተነቃብኝ እኮ አለቀልኝ ብሎ የሚፈራ የሚደነግጥ ሰው አለ አይደለም? ጓደኛችሁ ሆኖ ፈራ ተባ እያለ እናንተ እያጭበረበረ የሚኖር የእንደዚህ አይነት ሰው መንፈስ ሲሆን ነው። የሴትም የወንድም ሲሆን ነው። ብዙ ጊዜ ጸሎት ላይ ሆድ የመነፋት፣ የማግሳት፣ ፈስ የመፍሳት፣ የመዝለፍለፍ፣ ሐሳብ የመበተን በቃ ማለት የሌለ ለፊልም ሲሆን እኮ ንቅት ብላችሁ ፊልም ትላላችሁ። ቫንዳም እንደዚህ ደራርጎ ሲያጠጣው እንትን ሲለው በቃ ማለት እንደናንተ የሚያይ የለም። ፊልም search እያደረጋችሁ ነው የምታዩት። እግር ኳስ ሲሆን ፍጥጥ ያ ሰው ባላ ትላላችሁ። ጸሎት ሲሆን በስላሴ ስም በቃ እንደዚህ ነው ብዙ ጊዜ። እና መንፈስ በጣም በጣም እንትን ነው፣ ስልታዊ ነውና እንድንጠቀም እንድንባረክ ስለማይፈልግ ነው ባጭሩ። እያብራራው ልሂድ፣ ትንሽ ታገሱኝ።
ኮከብ ሰውር መሬት። ኮከቡ በግንቦት በ2 ቀን በደቡብ ይወጣል። ቀይ ነጭ ቦታ ይወድለታል።
ቀይ ነጭ ቦታ ይወድለታል። እነዚህ ነገሮች ቀድሞ የሚሰጠው የሚሸልመው ነው ማለት ነው። እኔ በቃ የምወደው ይሄንን ነው ብላችሁ እናንተ የምትደመድሙት color አለ አይደል? በቃ እኔ እንትኔ የምወደው ስሜቴ ይሄ ነው ትላላችሁ። ያንን እዩት።
ይሆንለታል። ነጭ ፍየል ይረባለታል። የመቃብር ጋኔን ይጻረረዋል።
የሰማችሁ ነው። የመቃብር ጋኔን ይጻረረዋል። የመቃብር ጋኔን ይጻረረዋል ማለት እንግዲህ ከልከሌዎስ የሙት መንፈስ ከልከሌዎስ የሚባለው ሰይጣን እንዲለክፈው ያዘጋጀው ነፍስ ናት ማለት ነው። እንግዲህ ይሄ ልጅ በዚህ ወር ስለተወለደ ብቻ ሆን ተብሎ ወደ መቃብር ቦታ እንዲወሰድ በውስጥ ያለው ዛር መንፈስ ይገፋፈዋል ማለት ነው። ከእናት ከማህፀን አብሮ የተወለደው መንፈስ ያን ያደርጋል። ለምን? መለከፍ ስላለበት። እንዴት ነው የመቃብር መንፈስ የሚጻረረው? ለምን በዚህ ወር ስለተወለደ ለምን የመቃብር መንፈስ መጥቶ ይሄንን ልጅ ያዘው? ይሄ ህገ መንግስት ነው፣ የሰይጣን ህገ መንግስት ነው ማለት ነው። እንደዚህ እንዲሆን ስለተፈለገ ነው። ገና ከማህፀን ጀምሮ መያዝ ስለፈለገ ነው። ዛር ለመኖሩ ትልቁ ምልክቱ አንዱ የኮከብ ቆጠራ ነው። ዛር የለም ብላችሁ የምታስቡ ሰዎች እንግዲህ ዛር ለመኖሩ ትልቁ ምልክቱ ይሄ ነው። አንዱ ገና እንደተወለደ እድሉ ተጽፎ ነው የሚወለደው ማለት ነው። ሰው ግን እንደዛ ነው። ይገርማል።
ይጻረረዋል፣ በልቡ ይገባበታል። በጥቅምት በሰኔ ወደ ቆላ ሀገር አይሂድ።
በልቡ ይገባበታል ነው የሚለው። እንግዲህ በልብ የሚገባው ቡዳ ነው። ብዙ ጊዜ ስናገር ሰምታችኋል። ልብ ላይ የሚቀመጥ ብዙ ጊዜ የቡዳ መንፈስ ነው። ፊት ላይና ልብ ላይ ይቺን part ና ይሄን የሚይዘው ልቡ ላይና ገና በልጅነቱ ያ ጋኔን የሚያገኘው ከሰው አይን ነው ማለት ነው። ያዩታል ሰዎች በአራስነት ጊዜ አይተውት ይለክፉታል ማለት ነው። ይለከፋል ይሄ ልጅ። በደንብ አዳምጡ። እንግዲህ ገና ከህፃንነት ጀምሮ ተለክፎ የሚያድግ ያልታደለ ጽንስ ነው ማለት ነው። የሚገርም ነው።
ይገባበታል። በጥቅምት በሰኔ ወደ ቆላ ሀገር አይሂድ።
ለምን በጥቅምት በሰኔ ወደ ቆላ ሀገር አይሂድ? ምክንያቱ ምንድን ነው? በዛ ሰዓት የሚገርማችሁ እሱ ውስጥ ያለው መንፈስ የለከፈው መንፈስ ማለት ነው። ወደዛ ሀገር ከሄደ ይሄ ሰው ተሳስቶም ከሄደ ለመለከፍ ምልክትም እንዲሆነው ነው፣ ጥቃትም እንዲደርስበት ግብርም እንዲያገኝ ነው። አንድ ሁለተኛ ነገር ደግሞ ትእዛዝ እንዲያከብር ነው። ትእዛዝ እንዲያከብር ማለት እሺ ብሎ በዚህ ወር ካልሄደ ላጋንንት ተገዢ ነው ማለት ነው።
ለዛ ኮከብ ባሪያ ሆኗል ማለት ነው። በቃ እንደዚህ ብሎኛል፣ እድሌ ተጽፏል። እድላችሁን ተቀብላችሁ ትቀመጣላችሁ። እድል የሚባል ነገር የለም በመሰረቱ። ግን በቃ ይሄ እኔ እጣ ፈንታዬ ነው፣ የተፈጠርኩት እንደዚህ እንድኖር ነው ብሎ በዛ ሂደት ውስጥ ይኖራል። ይሄ ማሳያ ነው። ከልጅነት ጀምሮ በጥቅምትና በህዳር ወር ላይ ወደ ቆላ መስመር ካልሄደ ቀጣይ ደግሞ በዚህ ወር ለምሳሌ በ60 ዓመቱ በ70 ዓመቱ ይሞታል፣ እንደዚህ ይኖራል ብሎ የተጻፈውም ነገር ተቀባይነት ይኖረዋል ማለት ነው። እንደዛ ሆኖ ነው የሚሞተው ማለት ነው። የትእዛዝ አክባሪነት ማሳያ ምልክቶች ናቸው እነዚህ። እሺ ብሎ በዛ ወር እቤቱ ይሰበሰባል፣ ይቀመጣል። ማሳያ ነው የተገዥነት።
መቅሰፍት ያስፈራዋል። በዘመነ ማርቆስ ወበማቴዎስ ይጠንቀቅ። በዕድሜው እኩሌታ ችጋርና ሐዘን አያጣውም።
አሁን የዘመነ ማቴዎስና ዘመነ ማርቆስን ጠቀሰ። በእነዚህ ጊዜ ይጠንቀቃል እና በዚህ ጊዜ ላይ የሚመጣበት አንድ የሆነ ነገር አለ ማለት ነው። ሲመጣ አይ አዎ ተጽፎ ነበር እኮ ብሎ ነገሩን እንደ አዲስ ነገር አይቀበለውም፣ ወይም ደግሞ አይደነግጥበትም። ተጽፏል፣ በቃ ዕጣ ፈንታዬ ነው፣ ምን ላድርግ ብሎ ይቀበለዋል ማለት ነው። ይጠንቀቅ ነው ያለው። እንዴት የሚጠነቀቀው ግን አልተጻፈም። ለምሳሌ ተጽፎም እንኳ ቢሆን ትእዛዝ አክባሪ ሆነ ማለት ነው። ግን ይጠንቀቅ ነው የሚለው። እቤት ተቀምጦ ነው የሚጠነቀቀው። ሰዎች መጥተው ሊጣሉት ሲሉ ባለመጣላት ነው ወይስ ሊገሉት ሲሉ በመበቀል ነው? አይታወቅም። ይጠንቀቅ ነው የሚለው። ስለዚህ ምን አዘጋጅቶለታል? የሚገለው የሚያጠቃው ነገር አዘጋጅቶለታል ማለት ነው። መቼም እግዚአብሔር አይደለም የሚመጣበት። እሺ እግዚአብሔር ከሆነ ይጠንቀቅ የሚለው በዘመነ ማቴዎስና በዘመነ ማርቆስ ለምን እንደዚህ እንዲሆን ፈለገ እግዚአብሔር? አያችሁ፣ በዚህ ወር እንዲጠነቀቅ ለምን ፈለገ? በዛ ወር ምን ይመጣበታል? መቼም የሚጠብቅ አምላክ አይደል ያለን? በሌላው ቀንስ፣ በሌላው ወራትስ፣ በዘመነ ሉቃስና በዘመነ ዮሐንስስ ምንም ችግር አያጋጥመው ማለት ነው? አያችሁ፣ እንዲህ አይነት በጣም ከባድ የሆነ ቆሻሻ የሆነ ጽሑፍ ተጽፎ ሰው በዚህ ኮከብ ውስጥ ነው ያለው። በዚህ አይነት ኑሮ ውስጥ ነው ያለው። ይህንን ህይወት እየኖሩት ያሉ ሰዎች አሉ፣ ተቀብለውት ማለት ነው።
በኋላ ግን ሀብታም ነው። ሐዘን አያጣውም። መቅሰፍት ያስፈራዋል። በዘመነ ማርቆስ ወበማቴዎስ ይጠንቀቅ። በዕድሜው እኩሌታ ችጋርና ሐዘን አያጣውም።
ራሳችሁን መፈተሽ ነው። ገርግር አይነ ጥላ ካለ ትጀምራላችሁ፣ አትጨርሱም። ትሄዳላችሁ፣ አትደርሱም። የነካችሁት ሁሉ ቡኩን ነው የሚሆነው። ለትዳር ታስባላችሁ፣ በእጮኝነት ትጀምራላችሁ። እንኳን ወደ ትዳር ሊቀየር ገና በእጮኝነት ጊዜ ይበላሻል፣ ይቀራል። ትማራላችሁ፣ ሁለት ሶስት ዲግሪም ሊኖራችሁ ይችላል። ማስታወቂያ ታያላችሁ፣ ትሄዳላችሁ። አንድ ዲግሪ የያዘው ከዛም በታች የሆነው ስራ ይዛል፣ እንጀራ ይበላል። እናንተ አመታትን ለፍታችሁ ተምራችሁ ዲግሪ ጭናችሁ መከራ ጭናችሁ ትኖራላችሁ። ግርግር አይነ ጥላ በጣም ክፉ ነው። ምናልባት እሱ ሌላ ራሱን የቻለ መጽሐፍ ሳያስፈልጉ አይቀርም። ምክንያቱም አይነ ጥላ ቢሆንም ግርግር አይነ ጥላ በጣም አስቸጋሪ ነው። ስለ እውነት እጅግ በጣም ከባድ፣ አብሮ ያድጋል። ማንነታችሁን ራሳችሁን ሆኖ ተመሳስሎ አመታትን ከእናንተ ጋር ይዘልቃል። ሁል ጊዜ መንግስት ያላወቃችሁ የቆም እስረኛ ሆናችሁ ነው የምትኖሩት። አስቸጋሪ ነው። አሁን ምናልባት እቺ ልጅ ያው ፊቷን ማሳየት ስለማንፈልግ እንጂ ወይን አምባ ያለው ነበረ መታ የምትጠመቀው። ከዛ በኋላ ልም ብላ ጠፋች። ባለፈው ተገናኘን፣ ልደታ ማርያምን ዘክረን ነበር። በስንት ዓመት መጣ ዛሬ?
በ3 ዓመት።
3 ዓመት ሙሉ የት ነበርክ?
ቤቷ ቁጭ አድርጊያት ነው የምውለው። ቲክቶክ ስታይ ነው የምትውለው። የትም አትወጣም።
ምን ስታይ?
ቲክቶክ።
24 ሰዓት እሱን ነው የምታሳየው።
አዎ አዎ።
ይሄ አሁን የሁላችንም በሽታ ሆኗል አይደል? በነገራችን ላይ እኔ በጣም የሚገርመኝ ቲክቶክን ለቁም ነገር የሚጠቀሙ አሉ። እኛም እኮ እንጠቀማለን። እዛ ላይ ትምህርቶችን የሚጠቅሙ ነገሮችን እንለቃለን። አብዛኛው ሰው ግን ቲክቶክን የሚጠቀመው ጊዜውን ለማሳለፍ ነው። ምኑን ለማሳለፍ? ጊዜውን ለማሳለፍ ሲያይ ምን ያልፍበታል? ጊዜው ያልፍበታል። ጊዜን መልሳችሁ አታገኙ። ዛሬ ዛሬ ብቻ ነው። ዛሬ ነገ አይደለም። ዛሬ ትላንት አይደለም። ዛሬ ማለት ዛሬ ኖራችሁ ነገን የምታስተካክሉበት፣ ለነገ መሰረት የምትጥሉበት ቀን ነው።
ዛሬን ባመለጣችሁ ቁጥር ነገም ያመልጣችኋል። ሁሌም ህይወት ያመልጣችኋል። በነገራችን ላይ አብዛኛው ሰው እኔ ይገርመኛል፣ ቲክቶክ ላይ ቁጭ ብሎ ሰዓቱን የሚያጠፋ ሰው እንደው በጸሎት ቢያሳልፍ፣ እንደው እንደነ አቡነ ተክለ ሃይማኖት ክንፍ እንኳን ባያወጣ ይበቃ ነበር። ቲክቶክ ላይ የሚጠፋ ጊዜ በእውነት ጠዋትም ማታም እዛ ላይ ቁጭ ብለው ጊዜያቸውን የሚያባክኑ ብዙ ሰዎች አሉ። አንድም በራሳቸው አንድም በክፉ መንፈስ። የሚጠቅማችሁን ተመልከቱ፣ ከዛ ውጭ ያለውን ተውት። በጣም አስቸጋሪ ነው። አሁን እንግዲህ ስለ ቲክቶክ ልንናገር አይደለም፣ ግን ሰይጣን ጊዜያችሁን የሚበላው አንድም በቲክቶክ ነው። ይህንን እንድታውቁ ነው። እስኪ 3 ዓመት የት ነው ሰፈሯ?
አያት 49።
አያት 49። ሰማችሁ አይደል ጉዱን? አመት ከምናምን ያገለገልነው ዮሐንስ የት ሰፈር ነበር? ይኸው እኮ ጎረቤት ነበር ነው። እኔ እዛ አያት እንደማጠምቃት ታውቅም?
አውቃለሁ።
ለብሮ ይዛት ማትመጣው የነበረው?
እንዳትድን ነው። ትድናለች አንተ ጋር ከመጣች። እንድትድን አልፈልግም።
ይሄን ሁሉ እዛ ጊዜ አገልግሎት ሁሉ ሰው ሲሰጥ እኔም እዛው ነበርኩኝ። እሷም ታውቃለች። ለምንድን ነው የማታመጣት?
አትመጣም። በቃ አልፈልግም፣ እንድትመጣ አልፈልግም።
ይሄ ደግሞ ማዕተኛ ነው። አጠገቧ ነበርኩ። ወይን አምባ በማጠምቅበት ሰዓት እዛ ለመምጣት ከአያት የት ነው የምትሳፈረው?
ጎሮ።
ጎሮ። ከጎሮ ቀጥታ ወይን አምባ አይደል? ሁለት ታክሲ ይዛ እየመጣች አገልግሎቱን ታገኝ ነበር። እኔ ሰፈሯ ስመጣ በእግሯ መምጣት እየቻለች እርግፍ አድርጋ ተወች፣ አስሯት ቁጭ። እሺ ሌላ ምን አረካት?
በቃ አግብቻታለሁ። ትዳሬ ናት። እንድታገባ እንድትወልድ አልፈልግም።
ጉድ እኮ ነው። በነገራችን ላይ ጥቂት የማይባሉ ወንዶችም ሴቶችም ስውር ጋብቻ ከክፉ መናፍስት ጋር ፈጥረው የሚኖሩ ብዙ አሉ። ያ ማለት ምንድነው? ይኸው አይነ ጥላው አግብቻለሁ ይላል ወንዱ ማለት ነው። ወንዶች ላይ ደግሞ ሴቷ ሚስት ነኝ ትላለች። ስውር ጋብቻ ነው። እነዚህ ሰዎች አያገቡም፣ አይጋቡም፣ አይወልዱም። ታስረው ተጠፍረው ነው የሚኖሩት። እማያቅ ሰው በስጋ እያየ አታገባም አታገቢም ይላሉ። ግን ስውር ጋብቻ ይኸው እንዲህ ተፈጽሞ ይሄንን በስላሴ ስም ካላፋታን በስተቀር ትዳር ለነሱ ከባድ ነው። ገርግር አይነ ጥላ ምንድን ነው የምታደርጋት?
ከወንዶች ጋር ማጣላት። ሊያገቧት ሲመጡ በቃ እንዳያገቧት አፈርሳለሁ።
ወንዶች ታባርራለህ? ምን አድርገህ ነው የምታባርረው?
ኃይለኛ ናት፣ ኃይለኛ ናት፣ ዱርዬ ናት ብሎ አስብላለሁ።
ወንዱን ጥርግርግ እያደረግ ትመልሳለህ።
እሳደባለሁ።
ትሳደባለህ።
አላከብርም። አዎ።
ወንድየው እሷ ትሳደባለች አታከብረኝም ይላል። አጅሬ እንዲህ እያደረገ በጣም ያሳዝናል። አይነ ጥላ እኮ ጨርሷችኋል። በጣም እኮ ሳታውቁት ተይዛችኋል። እናንተ ባትያዙ ልጆቻችሁ፣ እናንተ ባትያዙ የሆነ ነገራችሁ ተይዟል። እሺ ተንበርከክ፣ ምንም አትሰራ። እሺ የዝሙት አጋንንት በምን ገባ? በምን ገባ?
ቪዲዮ ስታይ ነው ያገኘኋት።
ያን መናጢ ቪዲዮ። እንደው ስለዚህ ቪዲዮ አንድ ፈረንጆች የሚሉትን ነገር ብቻ ልንገራችሁ። በእኛ ሀገር ስሙ ምንድን ነው? የብልግናው ቪዲዮ ስሙ ምን እንደማታውቁ ትሆናላችሁ፣ ንገሩኝ። የምን ቪዲዮ ነው የሚባለው? የወሲብ ቪዲዮ ይባላል አይደል? አዎ፣ እኔ ሳስተምር የዝሙት ቪዲዮ ነው የምለው። ፈረንጆቹ እንደኛ አይደለም የሚጠሩት። ልብ ብላችሁ ስሙኝ። Dirty video ይሉታል። ምን አልኳችሁ? Dirty video፣ ቆሻሻ ቪዲዮ ማለት ነው። ያ ማለት ምንድን ነው? እሱን የሚያይ ቆሻሻ ቪዲዮ ስለሆነ ቆሻሻ ነገር ነው የሚያስበው፣ ቆሻሻ ነገር ነው የሚጠናወተው፣ ቆሻሻ ነገር ነው የሚሰራው። ወይም ደግሞ ያቆሽሸዋል። ሕሊናውን፣ ልቦናውን፣ ስጋውን፣ ነፍሱን ያቆሽሻል። ቅድስና አይኖርም። ነፍስንም ስጋንም ስለሚያቆሽሽ ፈረንጆቹ ራሳቸው እየሰሩት ከኛ ተሽለው Dirty video እያሉ ነው የሚጠሩት። ስለዚህ ህሊናችሁን፣ ልቦናችሁን፣ ነፍሳችሁን አታቆሽሹ በሱ ቪዲዮ። ስለሱ ቪዲዮ በደንብ አስተምሬያለሁ። በጣም አስቸጋሪና ከባድ ነው። አንዳንዴ ከሱ ከመላቀቅ ምናልባት ከመንፈሱላ መላቀቅ የሚከብድበት ጊዜ አለ። በጣም ወጣቱ እየተቸገረበት ያለው ነው። በዛ ይገባል። 24 ሰዓት ዝሙት ነው የሚያሳስበው። መጨረሻ ደግሞ በዝሙት ነው የሚጥለው። ክፋቱ ደግሞ የዝሙት አጋንንት ያገባ ያላገባ አይልም። ሁሉንም ነው የሚፈትነው። ሁሉንም። እንደውም በአሁን ሰዓት ከላጤው ባለትዳሩ በዝሙት አጋንንት እየተፈተነ ነው። እግዚአብሔር ከዚህ ይሰውረን። እሺ፣ እቺን የመሰለች ልጅ እንዳታገባ ወንድ እንዳይቀርባት ገርግር አይነ ጥላው ባል ሆኖ በስውር ተቀምጦ ምናልባት ቤተሰብ ይሄንን መልክ፣ ይሄንን ቁመና፣ ይሄንን ሃይማኖት፣ እምነት፣ መልካምነት ይዘሽ አታገቢም ይላሉ። ግን ስውሩ ጋብቻ ከውስጥ ነው ያለው። ከውስጥ ካልተፈታን ከውጭ ምንም ነገር አይፈታም። ይኸውላችሁ እግዚአብሔር ከፈታችሁ ከምድር ምን ትሆናላችሁ? ትፈታላችሁ አይደል? ከውስጥ ከተፈታችሁ ከውጭ ምን ትሆናላችሁ? ትፈታላችሁ። አሁን አብዛኛው ሰው መንፈሱን ስለማያይ እስራቱንም ስለማያውቅ የታሰረ የሚመስለው በስጋ ነው፣ ከውጭ ነው አይደለም። ከውስጥ ከታሰራችሁ ምንም ልታደርጉ አትችልም። ለምሳሌ ይኸው ገርግር አይነ ጥላ አለ። ወንድ ይመጣል፣ ያባርራል፣ ትዳር አይሆንም። ስለዚህ አሁን ይሄንን መልክና ቁመና ይዛ መንፈሱ ያሰራት ከውጭ ነው ከውስጥ ነው? ከውስጥ ነው። ሰዎቹማ ከውጭ እኮ መልኳንም ቁመናዋንም ሃይማኖቷንም ቤተክርስቲያን ስትመላለስም አይ እቺ እኮ ጥሩ ናት እያሉ ከውጭ አይቶ መጥተዋል። ከውጭ አይቶ የመጡ ሰዎች ሲቀርቧት፣ እሷ ግን የታሰረችው ከምንድን ነው? ከውስጥ። የውስጥ እስራት ለእግዚአብሔር ብቻ ነው የሚታየው የሚታወቀው። የውስጥ እስራት አደለም ለሰው ለታሰረው ለራሱ ለታሳሪው እንኳን አይታወቅም። ለዚህ ነው እኮ የታሰርን የማይመስለን። መስራት፣ መግባት፣ መውጣት፣ መብላት፣ መጠጣት፣ መተኛት እንዲህ አይነት የለመድነው ህይወት ስለያዘን እንጂ ያንን ለምደ ነው እንጂ ብዙ የታሰርንበት ነገር አለ። እግዚአብሔር ሁላችንንም ይፍታን። እሺ ቡዳ ምንድን ነው የምታደርገው?
ስራ እንዲያስጠላ ታደርጋለሁ። ውበቷ እንዲደበዝዝ አይኗን እያሳመምኳት ነው።
የሚገርም ነው። በልሽ ጊዜን አናጠፋም። በልጥራ ተዘጋጁላችሁ። በአጋዕዝተ ዓለም በሥላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም፣
በመድኃኔዓለም ስም፣ በወላዲተ አምላክ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም፣
በዛሬው ዕለት በተዘከሩት
በዛሬው ዕለት በተዘከሩት በአቡነ እስትንፋሰ ገርግር አይነ ጥላ፣ የቡዳ መንፈስ፣ የቤተሰብ ዛር፣ ሁላችንም ያደፈጥን የተደበቅን የዝሙት አጋንንት ለቀን ወጥተናል።
በአቡነ እስትንፋሰ ክርስቶስ ስም፣ ገርግር አይነ ጥላ፣ የቡዳ መንፈስ፣ የቤተሰብ ዛር፣ ሁላችንም ያደፈጥን የተደበቅን የዝሙት አጋንንትም ለቀን ወጥተናል። በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
የዘጋነውን እድሎቿን
የዘጋነውን እድል
በድንግል ማርያም ስም በአሁኑ ሰዓት ከፍተናል።
በአሁኑ ሰዓት ከፍተናል።
በል ሰባት የጮና አውጡ አንድ ላይ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ገንዝ እንዳይሄድ። ቅዱስ ሚካኤል፣ ቅዱስ ገብርኤል ሲኦል ያውርድ። የዘብሩ ዳኛ ሰይፉን ይጣልብህ። እግዚአብሔርን አመስግኑላት። ተረጋጊ፣ አይዞሽ እና የኔ እናቴ ያለሽው መቄዶንያ ነው። እኔ እናቴ ነይ እስኪ ብድግ። የቆም እስረኛ መንግስት ያላወቀሽ ደህና ነሽ?
እግዚአብሔር ይመስገን።
ወይን አምባ በማጠምቅበት ሰዓት የዛሬ 3 ዓመት ትመጫለሽ።
አዎ መጣ ነበር።
ከዛ በኋላ ጠፋሽ።
አዎ።
ለምንድን ነው የጠፋሽው?
እኔ እንጃ ልመጣ ስል ምክንያት አላጣም። በቃ ዝም ብዬ ቤት ቁጭ ብዬ ምክንያት ያለኝ ይመስለኛል። ቀራለሁ።
ሰፈርሽ የት ነው?
አያት 49 ነኝ።
አያት 49። እኔ ደግሞ እዛ ዮሐንስ ሳገለግል ነበር።
አዎ አባ።
ታውቂያለሽ?
አውቃለሁ፣ ግን መጥቼ አላውቅም።
አየሽ፣ ገርግር አይነ ጥላ እንዳትመጪ ከዚህ መናጢ እንዳትገላገይ አስሮ ቁጭ አደረገሽ። እመብርሃን የመጨረሻ ታርግልሽ በሏት። አይዞሽ እሺ ተይ።
ላይ የጀመረው በአንድ ነው። 21ኛ ቀን ላይ ሰባተኛው ሱባኤ ላይ ማለት ነው። ማን ነው ሶስተኛው ሱባኤ ላይ እንዴት መሰላችሁ የፈነዳው መንፈሱ? እንትን ሊጠመቅ ሌሊት ወደ ጸበል ቦታ ከሚተኛበት ከሚያድርበት ወደ ጸበል ቦታ እየሄደ እያለ መጮህ ጀመረ። በቃችሁ ተብለናል፣ በቃችሁ ተብለናል፣ በቃችሁ ተብለናል፣ ይበቃናል ጊዜ ማን አላችሁ አሉ አባትየው። ነግሬያቸዋለሁ። አባትየው ማን ነው? ካህኑ፣ ይቅርታ አባታችንን ካህኑ ምን ብያቸዋለሁ? እንውጣ መውጣት እንፈልጋለን ሲሉ ምለው ነው መውጣት ያለባቸው። ካልሆነ ውጡ ተብለናል ሲሉ ማን አላችሁ ማርያም ወይ ሚካኤል ውጡ ብላናለች ካሉ እንዳታምኑ ብያቸዋለሁ። ምክንያቱም ሚካኤል ወይም ማርያም ውጡ ማለት ያለባቸው ለሰይጣን ነግረውት አይደለም፣ ለሰው ነው መንገር ያለባቸው። ለሰው ግዴታ ነው። በቃ ሰይጣን ተነግሮታል። እኛ ከሰይጣን አይደለም የድንግል ማርያም መልእክት የምንቀበለው። እንዲህ ብሎ ነገር የለም። እንዲህ ብሎ ነገር የለም። እንዲያውም የአባታችን መልእክት ላሰማችሁ ትንሽ ስሙ፣ በጣም ይጠቅማችኋል።
ጠበል ቦታ ላይ እንዲህ አይነት መናፍስቶች አሉ በብዛት። እዚህ ጠጋ ይሉና ሹክ ሲሏችሁ እንግዲያው እናቴ ላይ ምን አለ ብለህ ትጠይቀዋለህ። ይሄ ቃልቻው ቤት የምንጠይቀውን መልሰን እዛው መንፈሱን እንጠይቃለን። አባቴ እኮ ታሟል፣ ስለ አባቴ መንፈስ ታውቃለህ እንለዋለን። አዎ ይላችኋል። አባትሽ ላይ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ይላል። ወይኔ ነገረኝ። ከዛ እንዲህ ያለ ቦታ ሄጄ ነግሮኛል ብለን የጋንጭሩን ምስራች ይዘን እንመጣለን። እንዲህ አይነት አካሄዶች በብዛት በየጠበሉ ቦታ አለ። አንድ ልጅ ሞያሌ ድረስ ይዘውት ሄደዋል። መተቱን አወጣላችኋለሁ ብሎ መንፈሱ ነገራቸው። የት ነው የተቀበረው ስላቸው በሩ ጋር እንደዚህ ያለ ቦታ ሲቆፍር አንድ ወር ሙሉ ሲቆፍር አንድ ወር ሙሉ በኋላ መጨረሻ ላይ የማይቆፈር ቦታ እዚህም አለ አላቸው። ሳሎን ላይ እዚህም አለ። ምን ያርጉ ታዲያ? አይ እንግዲህ ያሉና ሸለቻቸው። እዛም ቁፋሩ እዛም ቁፋሩ ወር ሙሉ ቁፋሩ አስቡት። ፌስታል ያወጣና በዚህ ነበር የተቀበረው አፈር በልቶታል ይላቸዋል። እነሱ ይቆፍራሉ። አሁንም ሌላ ቦታ ደግሞ የሆነ ብርጭቆ ስባሪ ያወጣሉ። ይኸው ብርጭቆ ስባሪ ወጥቷል፣ ይኸውላችሁ በዚህ ነው የተቀበረው ይላቸዋል። አንድ ነገር ደግሞ አየ። የታሰረ ፌስታል ነካረገውና አየው። መጀመሪያ አየው። እዚህ ቦታ ላይ አለ ጠዋት በፌስታል የታሰረ ነገር አለ አለ። ከዛ ትቶታል፣ አይቶ ትቶታል። ጠዋት ቆፈረ ቆፈረና ይኸውላችሁ ሲል እልልልል አሉ እነሱ እልል በግ አረዱለት፣ ደንበኛ በግ። እኔ እኮ እየተናገርኩ ነው፣ ይሸውዳችኋል። በኋላ መጣና አንድ በግ ስበላ ከርሜ የመጣው ሞያሌ ያለና ቁጭ አለ። ሰራሁላችሁ አለ። በቃ
ይገርማል። አባታችንን ቃለ ሕይወት ያሰማልን። እንግዲህ መንፈስ ከኛ ሲወጣ እሱ ነግሮን አይደለም የሚወጣው፣ ጠይቀነው የሚነግረንን ሳይሆን እኛ የምናዘውን ነገር ተቀብሎ ምሎ ነው መውጣት ያለበት። ይሄ ምን ማለት ነው? በ21 ነው የምወጣው፣ እመቤቴ በ21 ውጣ ብላኛለች፣ በሚካኤል ቀን ውጣ ብሎኛል፣ ወይም ደግሞ ከሁለት ሳምንት በኋላ ነው የምወጣው። እናትና አባት መጥተው ሲቆርቡ፣ ልጆችም ተሰብስበው ሲቆርቡ ነው የምንወጣው። ሁሉም ካልቆረቡ አንወጣም፣ ሁሉም ካልቆረቡ እንዳትወጡ ተብለናል ምናምን የሚል ነገር አለ። የእውነት እንዳታምኑት እንደዚህ ብሎ ሲናገር እንደዚህ ብሎ ጣጣ የለም። ከአንድ ሰው አንድ ሰይጣን ለመውጣት የሌላ ጋጋታ አያስፈልግም። ይሄ ሰውዬ በሰራው ኃጢአት የሚጠየቀው ይሄ ሰውዬ ወይም እቺ ሴትዮ ወይም እቺ ልጅ ብቻ ናት። በቃ እዚህ ሰውዬ ውስጥ ዝሙትም ያስፈጽም ሌብነትም ውሸትም ምንም ምንም ሲያሰራ የነበረው ሰይጣን በምንድን ነው የሚያዘው? በጸበል በጸሎት፣ በዚህ ሰውዬ ትጋት ነው። ከዛ ውጣ ሲባል ከዚህ ሰውዬ ልብ ነው የሚወጣው። ምንድን ነው መሳሳብ? እናት ከሆነች ወደ ልጆቿ ያለፈ መንፈስ ካለ በቡዳ በልታ ከነበረ ወይም ደግሞ ብቻ በአጠቃላይ ከእናት ወደ ልጅ በሆነ አጋጣሚ በስድብ በእርግማን በሟርት ወደ ልጆች ከሄደ እንግዲህ ተሰብሰብ ሲባል ይሰበሰባል። ውጣ ልጆቹን በልተሃል፣ ውጣ ከልጆቹ ተሰብሰብ ይባላል። በሚሸኝበት ቀን እሱም በሚሸኝበት ቀን ነው። ከዛ ከልጆቹ ይወጣል። ምን ይላል?
አያውቁማ እንደገባባቸው የሚያውቁት ነገር የለም። እርግማኑም ሟርቱም ይሰበሰባል። ከዛስ ውጣ ይባላል፣ ይሄዳል። በእናትዬ በኩል አድርጎ ይሄዳል። ከዛ ውጭ ግን ይሄ ሁሉም ሲጠመቁ ነው፣ ሁሉም ሲጸበሉ ነው፣ ሁሉም ንስሐ ሲገቡ ነው ወጣው። እስከዛ ድረስ እቀመጣለሁ፣